ኢትዮጵያ ትውደም የሚል ትውልድ እንፍጠር እንዴ? ይቺ አባቶቻችን በስንት በደማቸው በአጥንታቸው ያቆሟትን ሀገር ማንኛውም ትውልድ ኢትዮጵያን እንደዚህ ሲያንቋሽሽ ወይም ሲያዋርድ መስማት አሳዛኝ ነው። ማስተማር ያለ ነገር ነው። ሁሉ የሃይማኖት አባቶች ደግሞ ደጋግመው የሚሉት ነው። ዋናው ትምህርት ቤት ግን ቤተሰብ ነው። በአሁኑ ጊዜ ሕፃናት፣ ተማሪዎች ሁሉ በየቤታቸው ናቸው። ቤተሰብ ትልቅ ኃላፊነት አለበት ልጆቹን ማስተማር። ፈሪሃ እግዚአብሔር ትልቅ ትምህርት ነው። እንዲሁም ባልንጀራን ማክበርና መውደድ ትልቅ ትምህርት ነው። ትልቁ ትምህርት ግን በሀገራችንም ወላጆችም ለልጆቻቸው ማስተላለፍ ያለባቸው የሀገር ፍቅር ነው። ኢትዮጵያን መውደድ ነው። የሚያሳዝነው ኢትዮጵያ ትውደም የሚል ትውልድ እንፍጠር እንዴ? ይቺ አባቶቻችን በስንት በደማቸው በአጥንታቸው ያቆሟትን ሀገር ማንኛውም ትውልድ ኢትዮጵያን እንደዚህ ሲያንቋሽሽ ወይም ሲያዋርድ መስማት አሳዛኝ ነው። ግን ቤተሰብ ትልቅ ትምህርት ቤት ስለሆነ ልጆቹ አሁን በእጆቹ ነው ያሉት ከሕፃንነት ጀምሮ እነሱን ማስተማር መኮትኮት የእነሱም ኃላፊነት ነው። በዚህም ላይ የሃይማኖት ተቋማት ከቤተሰቦች ጋር አብሮ መሆኑንም መንገር እፈልጋለሁ። እንግዲህ እግዚአብሔር ሰላሙን አንድነቱን ይስጠን እላለሁ። አመሰግናለሁ።
ሰላም እንግዲህ በተለይ ካለፉት 4-5 ዓመታት ጀምሮ የኢትዮጵያ ሃይማኖት ተቋማት፣ እኔ ወደ ኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ኃላፊነት ከመጣው ጊዜ ጀምሮ ስለ ሰላም ያልተናገርንበት ያልጮህንበት ጊዜ የለም። አሁን ዛሬ እዚህ ቁጭ ብዬ የዛሬ 3-4 ዓመት በፊት የተናገርኩት አንድ ነገር ነበረና አንድ መንግስት ኃላፊ ከስብሰባው ሲወጣ "ፓስተር ጻድቁ፣ ልጁ መቼ ነው የሚቀመጠው?" ብሎ ነበር እና ያቺ ምሳሌ ብቻ ተናግሬ ተዋለሁ። አንድ ምሳሌ ሰጥቼ ነበር። ልጁ መቼ ነው የሚቀመጠው እና አይ እንዴት ይቀመጣል? እንግዲህ እኛ የሃይማኖት አባቶች መክረን እናስቀምጠዋለን ብዬ ነበር። እና አንድ ምሳሌ ያን ጊዜ ሰጥቼ ነበር። የመጀመሪያው የአስቸኳይ ጊዜ አዋጅ የታወጀ ጊዜ ነው እና ECA ላይ ስብሰባ ነበረን የሃይማኖት ሰዎች፣ እና አንድ አባት ትንሽ አመል ያለው ልጁ በመኪና ይዞት ይሄዳል እና በል እኔ አሁን መኪና ስለምነዳ attention ኔን divert እንዳታደርግ፣ እንዳትሰርቅ፣ እኔና አንተም አደጋ ላይ ስለምንወድቅ አርፈህ ቁጭ በል ይለዋል። እና ልጁ እሺ ይላል። ግን አመል ስላለበት ብድግ አለ ማለት ነው። እንዴ አንተ ቁጭ በል ብያለሁ ብሎ ትንሽ መታው። የምቱን ያህል አልቅሶ እንደገና ብድግ አለ። ሁለተኛ ጊዜ ደ ብሎ አሁን በደንብ መታው ማለት ነው። አሁንም ትንሽ ቆየ፣ ተነሳ ሶስተኛ ጊዜ እና ሶስተኛ ጊዜ ሲመታ በደንብ መታው፣ ቆነጠጠው፣ በደንብ መታው። ቁጭ በል ብያለሁ፣ ቁጭ በል አለው እና አራተኛ ጊዜ ተነሳ እና አራተኛ ጊዜ ሲነሳ መኪና አቁሞ በደንብ አድርጎ መቶት እና ቀበቶ አሰረው ሲል የቀድሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የነበሩት ሰው ምን አሉኝ? ቀበቶ አስቸኳይ ጊዜ አዋጅ ነው እንዴ ጻድቁ አሉኝ። ኧረ እዛ ውስጥ አይክተቱኝ እርሶ አልኳቸው። ቀበቶ አሰረለትና መኪና መንዳት ጀመረ። እና ሲሄዱ ሲሄዱ ልጁ አልቅሶ አልቅሶ ሲጨርስ አባቱን አባዬ አለው። አቤት። ውስጤ ግን እኮ አልተቀመጠም አለው። እና አሁን እኔ ማየው ለምን እንደሆነ አይገባኝም። ውስጣቸው የማይቀመጥ ሰዎች አሉ። ይሄ እነዚህ ውስጣቸው አልቀመጥ ያላቸውን ሰዎች እንዴት አድርገን ነው የምናስቀምጣቸው? ምን ዘዴ ብንጠቀም ነው የሚቀመጡት? እንግዲህ የሃይማኖቱ ካላስቀመጣቸው፣ ስለ ሰላም እኛ ሁልጊዜ የምናወራው ካላስቀመጣቸው እንዴት ቢሆን ነው? እኔ ሰሞኑን እንዳውም ምን አስባለሁ፣ ከታች ድሮ በቀበሌ የሚባል በደርግ ዘመን ስለነበር ከታች ከቀበሌ ጀምሮ ሰውን ምንድን ነው የምንፈልገው ብለን እንወያይ እንደ ህዝብ የሚል ጥያቄ ሁሉ ይመጣብኛል። ምን እንደምንፈልግ እንወያይ ወይ? ግን ምንም ብንፈልግ ማንኛችንም ከሰላም ውጪ በጉልበትና በሌላ መንገድ ልናገኝ የምንችለው ዘላቂ የሚሆን ነገር ሊኖር አይችልም። ስለዚህ እኔ አሁን ባለፉ ቅርብ ጊዜ ጉዳት የደረሰባቸውን ቦታዎች በአካል ሄጄ አይቻለሁ። ዝዋይ ሄጄ ነበር። ወደ ሀይሌ ሪዞርት አላስገቡኝም፣ ዘበኞቹ ነበሩ። በቀኝ በኩል አንድ ሌላ ሆቴል እዛ አለ፣ የለም። አዳሚት ሁሉ አይቼ ነበር። የአበባ እንትን በጣም ያሳዝናል። እንዴት አድርገው ሆን ብለው store ኦቹን እንዳጠቁ አርሲ ነገሌ፣ ሻሸመኔ አካባቢ እኔ የማውቃቸውም ሰዎች ከአሳሳም ከተለያየ ቦታ የተፈናቀሉ፣ እኔ ራሴ የማቀው የታላቅ ወንድሜ ልጅ ሞተዋል በዛ ሁኔታ ውስጥ። እና እንግዲህ ይሄ ነገር እየሄደ ወደ ሁላችንም የሚደርስ ከሆነ ሰዎች እኛ ስለ የመን፣ ስለ ሊቢያ፣ ስለ ሶሪያ ምሳሌ ሰጥተን እባካችሁ ብለን ስንናገር እንደ ሟርት ሲቆጥሩብን የነበረው ሟርት አይደለም የምንናገረው። አሁንም ቢሆን ሁላችንም ማለት ነው ውስጣችን ወደ ትክክለኛው በሰላም ነው ማንኛውንም ነገር ማግኘት የምንችለው፣ ሰላም ነው የሚቀድመው፣ በትዕግስት ነው የምናገኘው የምንፈልገውን ነገር ወደሚለው ነገር
አመሰግናለሁ።
እንግዲህ ሪፖርቱ ብዙ ነገር ነው የያዘው እንደሚመስለኝ። ሪፖርቱ ምን ታቅዶ ምን ተሰርተዋል፣ ምን ተግዳሮት ገጥሞናል፣ ለገጠሙን ተግዳሮቶች ምን መፍትሄ ሰጥተናል የሚለውንም ነገር ያጠቃለለ ስለሆነ አጠቃላይ አስተያየት ለመስጠት በጣም ጥሩ ነው። መገንዘብ በሚያስችል መንገድ የቀረበ ሪፖርት ነው። ግን ከኔ በፊት የነበሩት አባቶች እንዳደረጉት አንድ ሁለት ጉዳዮች ላይ ትኩረት አድርጌ ትንሽ በአጭሩ እናገራለሁ። አንድ ጊዜ የቀድሞው ጠቅላይ ጸሐፊ ፓስተር ጻድቁ በአጭሩ አድርግ ይሉኝ ነበር። አሁን እዚህ ጋር ናቸው መሰለኝና አሁንም አሉ አይደል? እሺ፣ በአጭሩ ላድርግ። አንዳንድ ጊዜ ከቁመቴ በላይ እየተናገርኩ አስቸገርኩ። አንደኛው የዚህ የኮቪድ ጉዳይ ነው። ይሄ እንግዲህ ድንገት በዓለም ላይ የተከሰተ ነው። ዓለምን ሁሉ ያስቸገረ ነው። በአንድ በኩል የአምላክን ሉዓላዊነት የበላይነት፣ ሰዎች ከኔ በላይ ማንም የለም የሚሉ ታላላቅ መንግስታትም ከሃዲዎችም ሳይንቲስቶችም ሁሉም እንግዲህ አቅሙን ያጣበትና እንግዲህ ሌላ መፍትሄ ስለሌለ ወደ እግዚአብሔርም የሚያይበት ሁኔታ ነው። እንደ መጥፎም ብቻ ሳይሆን አንዳንድ ጊዜ በመጥፎ ነገር ውስጥም ቀና ነገር መታየት ይችላልና ምናልባት ወደ አምላካችን ሙፍቲ እንዳሉት እኛ ከመንገዳችን እንድንመለስ ይሄ ነገር ወደ ሁላችንም ራሳችንን እንድናይ የሚያደርግም ጭምር ነው። እንደተባለ በመጠንቀቅ ነው እንግዲህ ከዚህ ነገር መትረፍ የሚቻለው። አስፈላጊውን ጥንቃቄ ማድረግ ያስፈልጋል። ግን እኛም አንዳንድ ጥያቄ አለን። እንግዲህ ክብርት ሚኒስትሯም እዚህ ስላሉ አንዳንድ ጊዜ እኔ paradox ግራ ይገባኛል። ማለት ሃይማኖት ተቋማት አምልኮ ዘግተናል በእርግጥ፣ ነገር ግን ቡና ቤቱ ግጥም ያለ ነው፣ መኪናው አለ፣ ሁሉ ነገር። እና አሜሪካ አንድ ክርክር ነበረ። የአሜሪካ state ኦች ባርና ሬስቶራንት እንከፍታለን ሲሉ ትራምፕን ሁሉ ጊዜ ባለስማማም አንዳንድ ቦታ ላይ ያስገርመኛል። አይ ከባርና ከሬስቶራንት የሚቀድመው እኮ ቤተ ክርስቲያን ነው አለ። መስጊዶችና ቤተ ክርስቲያኖች ይከፈቱ ሲል ነበር። ምንድን ነው አሁን ሰዎች በተለያየ ጊዜ በከፍተኛ ቁጥር ይሰበሰባሉ። እኛ ከአራት በላይ አንችልም። የስራ የቦርድ ስብሰባ ማድረግ አንችልም። Whatsoever ህጉን strictly ከጠበቅን ማለት ነው። ህጉን አንዳንዴ ብንሸውደውም ግን ከጠበቅነው አስቸጋሪ ሁኔታ ነው። ስለዚህ እኔም አሁን እንደ ኢትዮጵያ ወንጌላውያን ቤተክርስቲያናት ብዙ ጥያቄ ነው የሚቀርብልን እኛ ከየቦታው። ሌላ ቦታ ሰዎች ወደ አምልኮ ቦታ ይሄዳሉ፣ እኛ ለምንድን ነው የሚል ጥያቄ አለ። በተወሰነ ቁጥር ለምን አይፈቀድም የሚል ጥያቄ አለ። ተገቢውን ጥንቃቄ አድርገን ይሄ በሽታ እንዳውም እኮ ጸሎትን ይጠይቃል፣ ወደ አምላክ መቅረብን ይጠይቃል። በየቤታችን ማድረጋችን እንደተጠበቀ ሆኖ በተወሰነ ቁጥርስ ቢሆን ለምን ይሄ አይሆንም የሚልም ጥያቄ እንዳለም እንዲታሰብ ነው። እርግጥ ያ ራሱን የቻለ ለበሽታው መስፋፋት ለአደጋም ሊያጋልጥ የሚችል ነገር ሊኖረው እንደሚችል ቢታወቅም አንዳንድ ጊዜ በሌላው ሁኔታ ሌሎች በተለያየ ሁኔታ ሲከማቹ ሰው ሲያይ ለምን ሃይማኖት ላይ ብቻ ይሆናል ወደሚል እንዳይመጣም ይህንንም ትንሽ በግንዛቤ ውስጥ ብናደርገው በጣም ጥሩ እላለሁ። ሌላው እንግዲህ የሰላም ጉዳይ ነው።
12ኛ መደበኛ እንዲህ በተሰካም መንገድ መካሄዱን ላደንቅ እፈልጋለሁ። ረጅም ዕድሜ አድርጓል። ይሄ ተቋማችን ጉባኤያችን በኢትዮጵያ ያሉትን ሁሉ የሃይማኖት ተቋማት ያቀፈ በመንግስት የታወቀ ተቋም ነው። ብዙ እንደሰራ ሁሉ ወደፊትም ደግሞ በእቅዱ መሰረት ብዙ ለመስራት እያቀደ ስለሆነ በዛ መሰረት መቀጠልና በተለይ በሀገራችን በኢትዮጵያ የሃይማኖቶች ተከባብሮ መኖርን፣ መደጋገፍን፣ መረዳዳትን እንዴት እንደምንቀጥል ለሕፃናት፣ ለወጣቶች እንዲሁም ለቤተሰቦች በቀጣይ የምናስተምርበትን መንገድ የምንቀይስበትን አቅጣጫ ያስይዘናል ብዬ ገምታለሁ። ባለፈው በተከሰተው አሰቃቂ ግጭትም ሆነ ከዛም በፊት በተከሰቱት ግጭቶች ላይ የሃይማኖት አባቶች በሙሉ አዝነናል። የአገር ሽማግሌዎች በሙሉ አዝነዋል። እንዲሁም መላው የኢትዮጵያ ሕዝብ አዝኗል። በተለይ ኢትዮጵያ በምትታወቅበት በመቻቻልና ተከባብሮ የመኖር ትውፊታችን ባህላችንን ሲደፈር ስናይ በጣም አዝነናል። ጎረቤቶቻችንም ያዝናሉ። እኛ የምንታወቀው ኢትዮጵያ የምትታወቀው በህብረቷ፣ በመደጋገፏ፣ በመረዳዳቷ ነው እንጂ አንዱ አንዱን በማጥቃት አይደለም። ይህ በየጊዜው ሲከሰት ስናይ ስናዝን፣ ለመንግስትም አቤት ስንል በአሁኑ ጊዜ እግዚአብሔር ይመስገን መንግስት የህግ የበላይነትን ጠበቅ አድርጎ ይዞ በሚራመድበት ጊዜ በጣም ተደስተናል። የኢትዮጵያም ሕዝብ ለካ ህግ አለ እያለ ነው። ድሮ በህግ አምላክ ሲባል ማንኛውንም ነገር ለህግ በምናስገዛበት ጊዜ ህግ የሁሉ የበላይ እንደሆነ የምንመሰክርበት ጊዜ አሁንም ሊመጣ ነው እያል በጉጉት የምናየው ነውና በእውነቱ መንግስት የወሰደው የዚህ የህግ የበላይነትን የማስከበር ሁኔታ አስደስቶናል። በዚህ ሊቀጥል ይገባል። ከእኔ በፊት የተናገሩት የሃይማኖት አባቶች እንደተናገሩት ያጠፋም በህጉ ሊጠየቅ በህጉ መሰረትም ሊቀጣም ጭምር ይገባል። ያ እስካልሆነ ድረስ የተበደለ በየሚዲያዎቻችን የምናያቸው አባቶችም ሆኑ እናቶች ለቅሶ የሚታበስበት መንገድ ህግ ሲጸና ነው። ስለዚህ ይሄ የህግ የበላይነት ተደጋግሞ የተነገረው አሁን ደግሞ መስመር ሲይዝ ደስ ብሎናል። በዛ እንዲቀጥል በእውነቱ የሃይማኖት ተቋማትም ከመንግስት ጎን ሆኖ ይህንን ሊያስቀጥል ይገባል ባይ ነኝ።